ምን ፈልገሽ?
ነገሮችን ማስተካከል ነበር።
አንቺ አስተካካይ ሰው አይደለሽም። አበላሹ አንቺ ሆነሽ ልታስተካክያችም።
ኧረ አስታራቂስ የለም ወይ?
አሳፋሪ ሰው ነሽ። አንቺም አብርሃምም በጣም የምታሳፍሩ ሰዎች ናችሁ።
መቋጫ ያልተገኘነት የአብርሽና የሩታ ጉዳይ አሁን ላይ ደግሞ እንግዲህ አስታራቂ የለም ወይ ብሎ እሱ post እንዳደረገው አብርሽ ማለት ነው። ትናንትና ጽጌ ወደ ሜሪ ቤት ሄዳ ሩታ ጋራ በውስጥ በመነጋገር እነሱ በሌሉበት ልታናገራት ሞከረች። ግን እነሱም ድንገት ከች ብለው የተፈጠረ ነገር ነበር። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። እኔ እኮ ከምንም ነገር በላይ ማለት ነው ግርም የምትለኝ ሜሪ ነች። ለምንድን ነው እንደዚህ ራሷን የሚያስት ነገር የምታደርገው? እና አይታችኋት ከሆነ በቃ ጭንቅላቷን ሁላ ይዛለች ጽጌን ስታያት ግቢ ውስጥ ማለት ነው። እና በጣም በቃ ራሴን ሁላ አመመኝ፣ ራሴን ልስት ነው ሁላ ስትል ነበር። እና ይሄ ያክል እንደዚህ መሆን አስፈላጊ ነው እንዴ? በነገራችን ላይ የተወሰነ ጊዜ እኮ ሩታ ልታሸሻት ትችያለሽ፣ ግን አያዘልቅም። ሽተሽ የት ታደርሻታለሽ? ነገሮች ቀስ እያሉ መስተካከላቸው ልጆቹ መታረቃቸው ላይቀር እናንተ እንዲሁ ስማችሁ በከንቱ ጠቆረ ማለት ነው። እና እንደገና ደግሞ ቆይ ሩታ ማለት ነው ቤት ጠፋ ወይስ ደግሞ መንገድ ላይ ቆማችሁ መነጋገር አቅቷችሁ ነው? እቤት ድረስ ሩታ ጽጌን የምታስጠሪያት? I think ልታስደበድቢያት አስበሻል መሰለኝ። ነገሩ ትንሽ ነው ፊቷን ጨር ያደረገቻት፣ ግን በእንጨት ማለት ነው አናቷን ልትላት ነበረ በጣውላ ቤተሰብዬ። እንዴ እቺ ልጅ ሰው ገላ እስር ቤት መግባት ፈለገች እንዴ? በጣም እኮ የሚገርም ነገር ነው። እና ግን ሩታ ማለት ነው በቀደም አብርሽን እንዴት አድርጋ በጥፊ እንደወለወለችው እያየሽ መልሰሽ ጽጌን ወደ ቤት በሌሉበት መጥራትሽ እንደሚመጡ ታውቂያለሽ። ምን ማለት ነው? መገዳደል ነው እንዴ እናንተ የፈለጋችሁት? እንዴ ጉድ እኮ ነው። መቼስ እነሱ አስረው በርለዋ ላይ ቆልፎባት አይደለም የሚሄዱት ቤተሰብ ይሄን ያህል freedom አታ እንዳትወጪ እንዳትገቢ ተብላ አይደለም። Normally የሆነ እንዲህ ችግር ለመፍጠር ስለምትፈልጉ ነው ብቻ እናንተ እንደዚህ አይነት ቪዲዮ መሰሩት እንጂ ጽጌ የጽጌን ስልክ እስካነሳሽላት ድረስ ከጽጌ ጋር ደጅ ላይ ተገናኝታችሁ መነጋገር ትችሉ ነበረ። እናም ቤተሰብ እንግዲህ እንዳያችሁት ግብ ግብ ተፈጥሮ ነበረ። ሜሪ ጽጌን ካልመታው ካልመታው ብላ ነበረ። በመጨረሻም ግን ያው ጽጌ መመለስ አለብሽ እነሱም እኛም አናዋጣሽም ብላታለች። ይሄ ምንም የማይካድ ሀቅ ነው። ማናችሁም አታዋጧትም። ለልጅቷ ሕይወት የሚያዋጣት የትዳር አጋሯ ባልተቤቷ ነው እና ሩታ ይህንን ጠፍቷት አይመስለኝም። እልኮች ለዚህ ያደረሷት ይመስለኛል። ከዛ ባለፈ ግን ሁኔታዋ፣ አዝማሚያዋ ነገሮችን ለመፍሳት የምትፈልግ ይመስለኛል። አብርሽም ደግሞ ቆርጦ አልቆረጠለትም። ከዚህ በኋላ ወደ ራሴ ህይወት እርምጃ ገባለሁ ቢልም አልቆርጥለትም። በአንድ ጊዜ እንደዚህ አይነት ነገሮችን ለመተው ከባድ ነው እንዴ። በአንድ ቀን ያወቃችሁትን ሰው እንኳን ማለት ነው እኮ ሌላ ነገር አድርጋችሁ አስቀይማችሁት መለያየትን አታስቡትም። እና እንግዲህ ነገሮች በእርግጥ በሂደት ይስተካከላሉ፣ ማይቀር ነገር ነው። ሶስተኛ ወገኖችም ዳር መቅረታቸው አይቀርም። የዛኔ ደግሞ ሁለቱ አንድ ላይ ሲሆኑ ምን እንደምትሉ አላውቅም። እና ትላንት አይታችሁት ከሆነ ዳኒ ራሱ ማለት ነው ካልፈለግሽ መሄድ ትችያለሽ ብሏታል ሩታን። አያችሁ፣ ከበሬታው ለትንሽ ቀን ነው፣ አቀባበሉ ለትንሽ ቀን ነው፣ treat ማድረጉ ለትንሽ ቀን ነው። በቃ ከዛም በኋላ እንደምታዩት ነው የሚፈጠረው። ምንም ቢሆን ምንም ቢሆን ትዳር ማለት መስዋዕትነት ይጠይቃል። ግን ከትዳር አጋሯ ውጪ ለሷ የሚሆናት የለም። አኗኗሪዋ፣ ህይወቷ፣ ወደፊት የልጆቿ አባት የሚሆነው ነው የእሷ ምርጫ ሊሆን የሚገባው ብዬ ነው የማስበው። መሆን ያለበት ደግሞ ቁጭ ብሎ መነጋገር አለባቸው። አሁን እነሱ ጊዜ ያስፈልጋቸዋል። ጊዜ ምንድነው? ቁጭ ብሎ መነጋገር፣ አብርሽ ያደረገውን እያንዳንዱን ነገር አበጥሮ ለሷ ጥፋቱ ምን ጋር እንደሆነ በዚህ በዚህ ምክንያት ነው ያደረግኩት ብሎ እሷን ማስረዳትና አይምሯን ማጠብ መቻል አለበት። አይምሯ ውስጥ እኮ አሁን እሷ መጥፎ መጥፎ ነገር ነው ተቀምጦ ያለው። እሺ የጽጌን ትወጣው ስትል በዚህ በኩል ፍቅር ትመጣባታለች። የፍቅር እና የአብርሽ የድሮ ነገር post ሲደረግ እች ልጅ ምን ትበል? እሱም አይደለም ደግሞ ያቺ አቀጣጣይ ፍቅር ደግሞ መልሳ comment ውስጥ ገብታ comment አደረገችለት ለአብርሽ፣ እሱ mention አደረጋት። ምን ማለት ነው? እንዲጣሉ ስለተፈለገ ነገሩ እንዲባባስ ሲጀመር ፍቅር ዩቲዩብ ማለት ነው ቤተሰብዬ። እኔ በእርግጥ ብዙም አልከታተላትም because ልጅቷ መጀመሪያ ለእምነቷ ክብር የላትም። ሁለት ነገር ውስጥ ስለሆነች አሁን የተወዛገበች ልጅ ናት እና mention አድርጋ እንደገና ደግሞ አሁን ከፍዋድ ከፍቅረኛዋ ጋር ተጣልታለች።
ልክ ነው እኮ እንደ ድራማው እንየው ብንል ልክ ነው። ምክንያቱም እንዴት የሰው በፊት ላይ የነበረን ታሪክ እንደ አዲስ አምጥታ እንደ አዲስ የሆነ ፍላጎት የማሳየት አይነት comment ነው ለአብርሽ page ላይ ጻፈችለት። ስለዚህ ምን አረኩ ብላ አይኗን በጨው አጥባ እሷም እሱን ስትሟገተው ነበረ ትላንትና ያየሁት ቪዲዮ ላይ ማለት ነው። ሲጀመር እሷ ከመጀመሪያም ጀምሮ ከአብርሽ ህይወት ውስጥም ቀጥላ ህይወቱን ወይ እሱንም አላስተካከለች የራሷም አልተስተካከለ። አሁን ጭራሽ ከድጥ ወደ ማጡ ነው የገባችሁ ቤተሰብ። እኔ ፍቅርን እንኳን ተውት፣ እኔ ስለሷ ብዙ ማውራት አይመቸኝም። ሴት ልጅ ማንም ሴት ልጅ አይደለም ማንኛውም ሰው የሆነ ፍጡር ሁሉ እምነቱን ሊያስቀድም ይገባል፣ ለእምነቱ ክብር ሊኖረው ይገባል ብዬ ነው ማምነው። የተከለከለ፣ የተወገዘ፣ የተጸየፈ ነገር ነው እያደረገች ያለችው። ሙስሊም እና ክርስቲያን ሆኖ አንድ ላይ ፍቅር ህይወት መኖር ማለት በጣም ብዙ ነገር እኮ አለ ውስጡ። ቤተሰብ ስታስቡት ለአይምሮም ይከብዳል። እና እኔ እሷን ጉዳይ እዚህ ጋር ማውራት አልፈልግም። እሷ ቻናሏ ስለቀዘቀዘ የቻናሏ ማሟሟቂያ ለማድረግ ነው። እመኑኝ ቤተሰብ፣ የፍቅር ቻናል አሁን ይኸው እንዲያውም ትላንትና በአብርሽ ጉዳይ በለቀቁት ታያላቸው እንጂ እይታ የለውም ቻናላቸው። እና እነሱ ቻናላቸውን ለማሳደግ ያን ሲጠቀሙበት system ነው። የዛን ቤት ያለውን ትዳር ይበጠብጣሉ፣ እነሱ የራሳቸውን ቻናል ያሟሙቃሉ ማለት ነው። እና አብርሽ መልሶ ከፍቅር ጋር ይሆናል ብላችሁ የምታስቡ ሰዎች ኧረ በስመ አብ ይቅር ይበለን በሉ በእውነት። እንዴ እንዲህ ጭምልቅልቅ ያለ ህይወት ውስጥ ወዲያ ወዲህ እየተዳከረ እንደገና አብሮ መጨመላለቅ፣ እኔ እንደው አብርሽ ብቻውን ቢኖር ነው እኔ የምመርጥለት በራሴ መልኩ ማለት ነው። ከሩታ ጋር ካልተስማማ ኧረ በስመ አብ ፍቅርን እኔ በእውኔ በህልሜም አላስባትም ለሱ ማለት ነው። እናም ቤተሰብዬ መጀመሪያ እሷ የራሷን እምነቷን ታክብር፣ ፈጣሪዋ የሚፈቅድላትን ህግ አክብራ በህጉ መሰረት የሚሆናትን የትዳር አጋር ትያዝ። መጀመሪያ እሷም ለራሷ ያወቀች ሴት አይደለችም፣ እንኳን ለአብርሽና ለሩታ ፍቅር ልታቅ ማለት ነው። እናም ቤተሰብ እነ ሩታና አብርሽ ይስማማሉ፣ ይታረቃሉ፣ አይቀርም። እነ ሜሪ ሆናችሁ ሌሎች እነ ዳኒ ጥግ መቅረታችሁ አይቀርም። ይሄ ግልጽ ነው። ስለዚህ ሩታ አሁን መታ እያናገረቻት በነበረ ሰዓት እነሱ ሲናገረው የነበረው ነገር በጣም አናዷታል። ካልፈለግሽ ውጪ ተብላለች። እንግዲህ ከዚህ በላይ የሚከብድ ነገር የለም። እነሱም ብላ እነሱ ጋር ነው የተሸሸገችው። ምላሹን እንግዲህ አሁን ላይ አይታችሁታል። የፈለገ ቢናደዱ እንደዛ ይባላል። እቺ ልጅ እሱ ፈልጎ እሷን ወደ ራሱ መመለስ እንደሚፈልግ፣ ጸቡ ወደ ሰላም እንዲወርድ እንደሚፈልግ ያውቃሉ። እያወቁ ነው። አሁንም እሷ እንደዛ አይነት ነገር የተናገሯት ወጣም ወረደም በንግግርም ልብን መስበር አለ። ይህንን ማወቅ አለባችሁ። እነሱ ተስማምተው እና ይመጣሉ፣ የማይቀር ነው ቤተሰብዬ። ግን ደግሞ ማለት ቁጭ ብላችሁ ያለውን ነገር አለባብሳችሁ ሳይሆን ግልጽ በግልጽ ተነጋገሩ እንዴ። እና ደግሞ እስቲ ታሪኩም ትንሽ ጋብ ይበል አይደለም ቤተሰብዬ። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ ቤተሰብ። ወዳችኋለሁ። ፍቅር ያሸንፋል። Bye bye።